እምዬ ኢትዮጵያ ይመልስ ሰብሎን፣ አውድማሽ ጎተራሽ ይሁንልሽ ሞሎን፣ በቸሩ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ።
ያለሁበት ሀገር አትራቢም፣ አትጠሚም።
መፍትሄ እንድትሆን ተመርጠህ ቢሆንስ?
ማን ነው ስደትን አፍቅሮ የሞቀ ቤቱን ልጆችን ትቶ ሳውዝ አፍሪካ ውስጥ በጎማ የሚቃጠለው? በወቅቱ ከኢትዮጵያ ባለስልጣናት የበለጠ ለእኔ ሙቀት የሰጡኝ ውሾቹ ነበሩ።
የህይወት ምስክር ሆነህ
ምን አይነት መንግስት እንዲመጣ ትፈልጋለህ የሚሉኛል። እኔ አይደለሁም መራጭ።
ከኢትዮጵያ ያስመጣኸው የኢትዮጵያ አፈር ነው።
The same ሽታ ነው ያላት፣ አትቀየርም።
ፊልም ውስጥ የነበረው ታሪክ
ወንድም እህት አለ። የፖለቲካ እምነቱን አንጠይቀው፣ ዘሩን አንጠይቀው፣ ሃይማኖቱን አንጠይቀው። ያ ረቢ ያ ኢላሂ፣ የሀብታምም የድሃም ሞት አንድ አይነት ከሆነ ምነው የድሃው እንደ ዶፍ ወረደ እንደ ጎርፍ ወጣ።
በጤፍሽ እንጀራ በማር በወለላሽ በጓሮ ሸንኮራሽ።
በርካቶች የአእምሮ ህመምተኛ የሆኑ፣ በርካቶች ደግሞ በመላው ዓለም ተበትነው ያሉ ወደ ሀገራቸው ያልተመለሱ፣ እንዲሁ ደግሞ ሀገራቸው እንደናፈቀቻቸው ባሉበት ቦታና ስፍራ የተቀበሩ ሚሊዮኖች አሉ። ዛሬ አንተ የህይወት ምስክር ሆነህ ስላገኘንህ ያለፋችሁበትን ግፍና መከራ ያየነው። ቅድም እነኛን 1000 ሰዎች ከእስር ቤት ልታወጣቸው የምትሞክረው ወይ ደግሞ ያወጣሃቸው ኢትዮጵያን ለመካስ ነው ብለህ ታምናለህ እና እንዲህ ወዳችሁ፣ እንዲህ አክብራችኋት፣ እንዲህ ለስሟ ዋጋ የከፈላችሁለትን ኢትዮጵያ በድለናታል ብለህ ታስባለህ? ለምንድን ነው የምትክሳት?
አይ የፈለገችውን አላገኘችም። ለምሳሌ የሙጥነት ጊዜያችንን የወጣትነት ጊዜያችንን ለእሷ የተሻለ እንግዲህ ኢትዮጵያ ስትይ ማህበረሰቡ ነው፣ ሀገር ማለት እንግዲህ ህዝብ ነው። ለህዝቡ የተሻለ ነገር እናመጣለን ብለን በወጣትነታችን አቅም በፈቀደው ነገር ታግለን ተደራጅተን በድርጅት መርጠን ነው ኢህአፓ ውስጥ ገብተን ይህ ሁሉ መስዋዕትነት ተከፍሎ ኢትዮጵያ የተፈለገበት ደረጃ ላይ ልትደርስ አልቻለችም እና እድሜው እየጨመረ ይመጣል። ኢትዮጵያን የሚያስተዳድሯት ደግሞ ከቀን ወደ ቀን ገዢ ገዢ እየተቀያየረ እየተጎዳ ማህበረሰባችን የበለጠ ኢትዮጵያ ልጆቿን የበለጠ እያጣች ነው የመጣችው። እኔ ለምሳሌ አንድ ነገር አለ፣ በመታገሌ ወይም የእኔ ጓዶች በመታገላቸው ጸጸት የሚሰማን ነገር የለም። ለኢትዮጵያ ካለን ፍቅር የምንከፍለውና የምናደርገው ነው። ግን እንደዚህ ማደርገንላት ይቺ ሀገር ከወዳጆቿ የበዙትን ያህል ጉልበተኞቹ ግን የበለጠ እየበዙ ወዳጆቿ ጉልበት አልባ እየሆኑ በመጡበት ቁጥር የተመኘሽውን ስላላደረግሽልኝ ምናልባት ኢትዮጵያ ደስ የሚላት ይሄ በአንዳንድ ሰዎች ስህተተኛ ልመስላቸው ይችላሉ። ቅር ምን ካስካት አልካስካት ሊሉ ይችላሉ። የእነሱ አመለካከት ነው። ግን እንደ አንድ ግለሰብ ወንድሞቹን እንዳጣ ሀገሩን ከሀገሩ በጣም ለብዙ ዓመታት ለ4 አስርት ዓመታት ውጭ እንደተቀመጠ ሰው የፈለገችውን አላገኘችም፣ የምታገኝልኝ የተደሰተች እናት እኮ አሁን ለምሳሌ አሁን እናት ከአንቺ የምትፈልገው እኮ ቢላ ላይሆን ይችላል። ትንሽ ደሳሳ ጎጆ ብትሰሪላት እኮ እናት ደስ ይላታል። እሱ ብቻ አይደለም፣ እናት ከሚሊዮን ብር አምጥተሽላትም አይደለም እኮ ያለሽን 10 ሳንቲም ሰጫትና እናትሽ ደስ የሚል ይመስላታል። እና ከልጅ ያገኘሁት የምትል ይመስላታል። እኔ ኢትዮጵያን ማያት እንደ እናት ነው። ከማህፀኗ እንደወጣችኝ እናት ነው። አርግዛ እንደወለደችኝ እናት ነው። እናቴ ኢትዮጵያ ባትወልዳት እኔን አትወልደኝም። ያን አይነት ምናልባት ቅዠት ሊመስላቸዋል ይችላል አንዳንድ ሰው፣ አይደለም። ይሄ ነው በቃ ኢትዮጵያ ማለት ይቺ ናት፣ እናት ናት። እና ያስደሰትኳትም እየመስለኝ ነው። ሁለተኛ እኔ ያለፍኩትን ስቃይ ሰዎች እንዲያልፉት ፍላጎት የለኝም። ያለ መስዋዕትነት ነፃነት የለም።
ገንዘብ ደግሞ ነፃነት አያመጣም። ብዙ ጊዜ እናገራለሁ፣ የሰማሁት ነው። ይሄ ገንዘብ አልጋ ነው የሚገዛው፣ እንቅልፍ አይገዛም። ገንዘብ ነፃነትን አያመጣም እኮ። ነፃነት ለማምጣት መድማት፣ መቁሰል፣ መሞት ማንም አይፈልገውም። ግን በነፃነትሽን ለማምጣት በምታደርጊው ትግል ውስጥ እነዚህ ነገሮች አሉ። እንዴ አሁን እኛ ብቻ ልንሞት ኢትዮጵያ አልፈረምንላትም። እና ከዛ አንጻር ለማለት ብዬ እንጂ በድያት አይደለም። እኔ እኮ ምስሪ የ5 ዓመት ልጅ ሆኜ እኮ በቆሎ ሸጥ የነበረ የድህነትን ጣራውን ነክቼ ያደግኩ ነኝ እኮ። በአንድ ወቅት ስራ ፍለጋ ሄጄ 12ኛ ክፍል ባለሁበት ሰዓት ላይ ወደ ሞጆ ሄጄ እኮ ስራ አጥቼ ብር ከ85 ሳንቲም ይዤ ሄጄ ስራ አጥቼ እኮ የምተኛበት ሰዓት ሻይ ቤት ፊት ለፊት ነበረ እና የማድርበት ሰዓት ለካ ውሾቹ territory ያቸው ነው፣ ሄደው ማታ ተሰብስበው ቦዘኔ ውሾች መጥተው የሚያድሩበት ነው። እኔ corner ሯን ጥጓን ይዤ ቁጭ አልኩ። ውሾቹ ድንበራቸውን ጥሼ ስለገባው መሰለኝ ያሉ አኩርፎ ትንሽ ቆይተው ግን አልጣሉኝም። ቦታቸውን ብወስድ ክብ ሰርተው ይተኛሉ ከኔ ጋር። ያኔ ነው የኔ ውሻ እንደሚያንኳርፍ የሚያወቁት ያኔ ነው። ግን እየተላመድኳቸው ሲመጣ በወቅቱ ከኢትዮጵያ ባለስልጣናት የበለጠ ለእኔ ሙቀት የሰጡኝ ውሾቹ ነበሩ። ለማመፅ ምንም ምክንያት አልፈልግም። ለመታገል ምንም ምክንያት አልፈልግም። ኢትዮጵያን እኔ ስልጣን ላይ ተቀምጬ ትሾመኛለች ብዬ ሳይሆን እንደኔ በሚሊዮናት የሚቆጠሩ ዜጎች ፍዳቸውን ይበሉባት የነበረ ምድር ናት። ይህንን ደግሞ በመደራጀት ደግሞ ያለ ዝርያ ያለ ምንም ነገር እንደ ድርጅቱ እንደ ፓርቲውን የነበረ EPRP ብቻ ስለነበረ ኢህአፓ ስለነበረ እዛ በመግባቴ በጣም ነው ደስተኛ ነኝ። በጣም በጣም ደስተኛ ነኝ። እንኳንም ኖረ ለመታገል እድል ሰጠኝ ምን እንጂ መጥፎ ስሜት ወይም ደግሞ በጸጸት ስሜት ውስጥ አይደለም።
አይደለም።
አዎ
እንግዲህ ልጅነትህን ያው አንተው አነሳኸው፣ ወደኋላ ላነሳው የነበረው ነው። በብዙ ችግር እንዳለፍክ ሰምተናል፣ አይተናል። በተለይ ደግሞ አዛውንት እናትህ የ94 ዓመት እድሜያቸው ላይ እያሉ ልጄ በእርግጥ አዲስ ቀን ይመጣል ብለን ስናስብ አዲስ ቀን እየመጣ አይደለም። ነገር ግን እንደው አንዴ ላይህ ብችል እድል ቢገጥመኝ ብለው መልእክት አስተላልፈው ነበር እና አያቸው፣ በህይወት ደረስክባቸው?
ልጄ ተተሳካለህ። እኔ እናንተ ለትንሽ ጊዜ አንተ ላይ መጥቼ አንተን ባይህ ነገም ብሞት እፈልጋለሁ። ነገም ነገም ልሙት፣ አንተና እኔ ተገናኝተን ነገም ልሙት። የድሮ ፈረሰኛ እኔ እንዳልመስልህ አሁን ደከምከም ብያለሁ። ሆነም ቀረም ሆነም ቀረም አንተና እኔ ተገናኝተን ብሞትም አይቆጨኝም። አዎ ብሞትም አይቆጨኝም። ተሆነልህ። አንተ እዚህ ሀገር ልትመጣ አልፈልግም።
አልተገናኘንም። በ101 ዓመቷ ሞተች። ኬንያ ተሞክሮ ነበረ። በሆነ ምክንያት ልትመጣ ተደርጎ እድሉ ነበረኝ። በጣም በሚገርም ሁኔታ ደርሳ ሊሆን አልቻለም። እኔ እናቴን ብቻ አይደለም የማስባት፣ ብዙ እናቶች ልጆቻቸው እንደወጡ ቀርተዋል። እናቴ እኔን የማውራት እድል ገጥሟታል። እናቶች ልጆቻቸውን የማውራት እድል ሳይገጥማቸው የወደቁበት ቦታ ሳይሆን እንደ ሼቱ እናት ሄደዋል። በአንድ ወቅት ቃለ መጠይቅ ተጠይቄ ነበርና እናትህ በሕይወት ባይኖሩ እና እንደው የሆነ ነገር ቢሆን ሳትገናኙ አንተ ሀገር ብትገባ ባታገኛቸው ምን ይሰማሃል? መታሰቢያ ቀጸላ የተጠየቁት ጥያቄ ነው እንግሊዝ ሀገር። ያኔ ገልጬዋለሁ። በእስር ቤት ውስጥ የሚማቅቁ እናቶች ልጆች እናቶቻቸው ሁሉ የኔ እናቶች ናቸው። ዛሬ መንገድ ላይ ተኝታ የምታያት እናት የኔ እናት የማትሆንበት ምንም ምክንያት የለም። እንደውም የምመኘው ሀገሬ የመግባት እድል ቢኖረኝ በሌላ ነገር ባይተረጎምብኝ መንገድ ላይ የተኛች እናት ባገኝ ሌሊቱን ቁጭ ብዬ ተኝቼ ባወራት እናቴን ያገኘኋት ነው ይመስለኝ። ይመስልሻል? አሁን ሀገሬ ብሄድ የእናቴ መቃብር የት ጋር እንዳለ አላውቅም። ግን በእናቴ ምስል የተቀመጠች እናት አለች። እናቴ እኮ ጉሊት ትሸጥ ነበረ። ጉሊት የሚሸጡ እናቶች አሉ አይደል? አሁን እነሱም እናቶቼ ናቸው። አዎ ስጋ ይስባል። ትንሽ ስጋ እንደ መርፌ ትዋጋ። ግን ሕሊናሽን አሳምነሽ ከተቀበልሽው እንደኔ አይነት ጉዞ የተጓዘ ሰው የአንቺ እናት ትናፍቀኛለች። አንቺን የወለደ እናት አንቺ ነው የምላት እኔ ትናፍቀኛለች። ለምን እሷን አይቼ አልሞትም? አሁን እናቴን እኔ አሁን እንደሞተች አልቆጥርም። ሚሊዮን እናቶች አሉኝ አንድ ቀን አቅፌ የምስማቸው። ስለዚህ የአንቺ እናት ትናፍቀኛለች። አሁን የሌለች ቀብር ውስጥ ያለች እናቴ አይደለም ትናፍቀኝ፣ በህይወት ያሉ ሳይሞቱ ላያቸው የምፈልጋቸው እናቶች ይናፍቁኛል። እሱ ነውና
ወደ ቀጣዩ ጥያቄ እንግዲህ የሆድ ሆዳችን የተጫወትን ስለሆነ ነው በደንብ ላደምጥህ የምፈልገው።
አመሰግናለሁ።
ከአንተ ውስጥ ያለውን ነገር እንዲወጣ ስለሚያስፈልግ እኛም ምናልባት ከህይወትህ ምናልባት ከመስዋዕትነትህ አንተን ስል ልክ አንተን የመሰሉ በርካቶች ደግሞ በህይወት ያሉ ስለሚያዩን ስለሚያደምጡንም ጭምር ነው እና እናንተ ከከፈላችሁት ዋጋና መስዋዕትነት ብዙ የምንማረው ነገርም ስላለ ነው በደንብ እንድናወራ ወይ ደግሞ እንድንነጋገር የፈለግኩት።
እኔ ደስ ይለኛል።
ምናልባት ማልቀሳችን ሊበዛ ይችላል፣ ግን ምንም ማድረግ አይቻልም። በእንባም የሚወጣ ከሆነ እና እውነት ነው።
ልቆጣጠረው አልችልም።
አዎ እንግዲህ ይችን የምትወዳት ኢትዮጵያ እንዲህ ዋጋ የከፈልክላትን ካየሃት 40 ዓመታት አልፈዋል።
43 ዓመት መጣ።
43 ዓመታት እና ከቤትህ ቡፌ ውስጥ ያየኋት የተከደነች ሳህን አለች። እዚህ ሳህን ላይ የተጻፈ መልእክት አለ። እዚህ ሳህን ውስጥ የተቀመጠው ከኢትዮጵያ ያስመጣኸው የኢትዮጵያ አፈር ነው። መልእክቱ ደግሞ
ይድረስ ለመላው ቤተሰቤና ቀባሪዎቼ መጋቢት 13 1984። ይድረስ ለመላው ቤተሰቤና ለቀባሪዎቼ። የተፈጥሮ ሕግ ነውና ማናችንም የምንኖረው ለተወሰነ ጊዜ መሆኑ እውቅ ነው። አጋጣሚ ሆኖ የምንሞትበትን ቀንና ቦታ የማወቅ እድሉ ስለሌለን በሕይወት ባለንበት ጊዜ የምንመኘውን ሁሉ የማግኘት እድላችን ውሱን ነው። ስለሆነም ነገሮች ተስተካክለው በትግል ወቅት ላጣናቸው ሁሉ የክብር ቦታ ሰጥተን እኛም ወደማይቀረው የመጨረሻ ቤት ስንሄድ ካለፍን በኋላ ቤተሰብ፣ ወዳጅ የምንፈልገውን እንዲያደርግልን ኑዛዜ እንሰጣለን። አሟሟታችን በአደጋ ካልሆነ። በዚሁ መሰረት እኔ ከምወዳት ብቸኛዋ አገሬ ኢትዮጵያ ውጪ ሕይወቴ ቢያልፍ የመቀበሩ ዕድል እስካለኝ ከኢትዮጵያ የተለያዩ ወዳጆቼ የሚያመጡልኝን አፈር አጠራቅሜ ያስቀመጥኩት ለእናት ኢትዮጵያ ላለኝ ክብርና ፍቅር ለመላው አካሌ ባይበቃም ፊቴ ላይ በደንብ ተነስንሶ አንድም ሳይቀነስብኝ እንድቀበርና ቃሌ ሳይጣስብኝ ኑዛዜ ይፈጸምልኝ። በዊኒፔግ ካናዳ።
ነስንሱብኝ ብለህ ተናዘሃል። የሚሰጥ ስሜት ምን ያህል ነው? እስከምን ድረስ ነው?
ደስ ነው የሚለኝ። ለምንድን ነው ይሄን ያልኩበት? ይገርም ነው። ሳህኑ ውስጥ ሰዎች ብዙ ጊዜ ምናልባት አገር ከመውደድ እኔ ብቻ አይደለም፣ ሁሉም ሰው ሀገሩን ይወዳል። ይሄ የተለየ ወዳጅ ሆኜ አይደለም። ልብስ እናምጣል፣ እንደዚህ እናምጣል ሲሉ ሁለት ነገሮች የተሟሉ ይመስለኛል። እኔ የእስልምና ሃይማኖት ተከታይ ነኝ። ሙስሊም በመሆኔ በጣም ደስ ነው የሚለኝ። ደግሞ ያደግኩት ቄስ ትምህርት ቤት ውስጥ ነው። ዳዊት ደግሜ ነው ያደግኩት። ልጅነቴን እንደዚህ በቋንቋ እንድሰለጥንና የበለጠ እንድማር ያደረገኝ የቄስ ተማሪ መሆኔ ነው።
የመጀመሪያ አንድ ሰው ሲጠይቀኝ ዳዊቴን አምጣልኝ ነው ያልኩት። አሁን ቤቴ ውስጥ ዳዊቷ አይተሸዋል ነው። ከዛ ውጪ ሰዎች ልብስ አምጣ ሲሉ እንትን እናምጣልህ ሲሉ እሷ አይደለም የሚናፍቀኝ፣ እንደወጣው ብቀር የእናቴን አፈር ሳልለብስ በፈረንጅ አፈር አፈር ነው ሊሉኝ ይችላሉ ሰዎች። አይደለም። በአንድ ወቅት አባ ምስክር አሉ፣ አባ ፍቅረ ስላሴ፣ በጣም የማከብራት ወይዘሮ ቀለሟ የምትባል ሴት ባሉበት ከተማ ጥያቄ ጠየቀችን። ብዙ ነገሮች ስታደርግ አይቻለሁ። ምን ላምጣልህ ሀገር አልገባህም መሰለኝ። የምታመጭልኝ ከሆነ የእናት ሀገሬን አፈር። አይ አፈር ላመጣልህ አልችልም። በቃ ተይው፣ ከወደድሽኝ አፈር አምጪልኝ። አመጣችልኝ። ያመጣችልኝ ቀን የተኛሁት እንቅልፍ ኢትዮጵያን ያቀፍኳት መሰለኝ። በጣም ደስ አለኝ እና እንዲሁ ተሰብስበን እራት እየበላን ውሃ ሰጥተው ነበርና ካፈሩ ላይ እንደ ስኳር አንድ ማንኪያ አውጥቼ በጥብጬ ጠጣሁትና አገሳኝ እና ጮሁ ኩላሊቱ ምናምኑ አለ። እኔ የዛን ቀን ነው መሰለኝ ጤናዬ ሙሉ የተመለሰው። እስከዛሬ ታምሜ አላውቅም። ኢትዮጵያ አፈርሽ እና ይድረስ ለቀባሪ የሚል መልእክት አለኝ። ከዛ ውስጥ እናት ኢትዮጵያ አንቺም ታውቂዋለሽ፣ ውጪ ልጅ እንዳለሽ፣ አጋጣሚ ሆኖ አንቺን ላለማየት ሳልመለስ ብቀር ለፍቅሬ መግለጫ ድንገት ባልመለስ እናት ኢትዮጵያ አፈርሽን ልልበስ የሚል ግጥምና ሌላም ምናልባት እኔን ወደ ጉድጓድ ለመክተት የሚሄዱ ሰዎች ካሉ ከምንም ነገር በፊት ቢያነቡልኝ ደስ ይለኛል የሚል እምነት አለኝ እና ከዛ በኋላ የተለያዩ ሰዎች አፈር ሲያመጡ የሚያመጡልኝ ሰዎች ክብር አለኝ፣ ስማቸው ስላለኝ በሳህን ውስጥ ክርስቲያን በክብር ደረጃ ተቀምጠዋል። ምክንያቱም ለምን እንደወደድኳት፣ ለምን እንዳፈቀርኳት፣ እንደወደድኳት እንዴት ነው ፊቴን እንኳን ይዣት ልሄድ አልችልም። ግን ቢያንስ ቢያንስ አፈሯን ተደባልቆ ከውጭ ከአፈር ከሚነካኝ የእሷ ይሻለኛል ብዬ በጣም እንደወደድኳት አለና ያ ነው በጣም ወዳታለሁ እና ደስ ይለኛል። ያን ደግሞ በማድረጌ እና አንዳንዴ አፈር ምን ያደርግልሃል ይሉኛል። አዎ እውነትሽ ነው፣ እውነታቸው ነው። አፈር ምን ያደርጋል? አፈር ምን ያደርጋል? ግን እያንዳንዱ በስደት ዓለም ያለው ኢትዮጵያዊ ደሙን ብትመረምሩ፣ ንጥረ ነገሩን ብትመረምሩ የኢትዮጵያ አፈር ያለበት ነው። ለዛ ነው እና I hope በሙሉ ተስፋ ወደፊት የበለጠ አያታለሁ፣ እንገናኛለን። ግን ሰውና እንጨት ተሰባሪ ነው። ከወጣው ግን እንዳልኩሽ እሱ ነው እና አንዳንድ ጊዜ የማሸተው ጊዜ አለኝ። በጣም ስትናፍቀኝ ከፍትና አሽትቼ መልሼ ዘጋታለሁ። The same ሽታ ነው ያላት፣ አትቀየርም። በጣም የሚገርመኝ አትቀየርም።
የሚደንቅ ነው። እኔ መቼስ በቃ እንዳልከው ሀገራችንን እንወዳለን እንላለን። እንግዲህ አንዳንዴ እኔ ራሴም በቃ አፍራለሁኝ የመውደዴን ልክ ሳየው ማለት ነው። እና በተለያየ አጋጣሚ እንደዚሁ በ interview ያገኘኋቸው በመጽሐፍም ተጽፎ ያነበብኳቸው ሰዎች የፍቅራቸው ልክ ያስደንቀኛል፣ የመስዋዕትነታቸው ልክ ያስደንቀኛል። እና ከዚህ መካከል አንዱ ነህ። በጣም እንግዲህ የሰብአዊነትን ልክ ደግሞ በስራህ አይቻለሁ። አሁን ቀድመህ እንደተናገርከው አንተ የእስልምና እምነት ተከታይ ነህ። ነገር ግን ከዛሬ ከ27 ዓመት በፊት በዚህ በዊኒፔግ ለተመሰረተችው የኦርቶዶክስ ተዋሕዶ የቅድስተ ማርያም ቤተክርስቲያን ከመስራቾቹ መካከል ነህ። እንግዲህ በዚህ የሌሎችንም ሃይማኖት ማክበርህንና የሰብአዊነት ልኩን ያሳየህበት ነውና በዚህ ላመሰግንህ እንደ እምነቱ ተከታይነቴ እጅግ አድርጌ ላመሰግንህ። ለነገሩ ምስጋና ፈልገህ አይደለም አንተ ይሄን ያደረግከው፣ ደስታ ስለሚሰጥህ ነው ለማለት ያህል በዚህ አይቼሃለሁ ልልህ ፈልጌ ነው። እንግዲህ በዛ የሚገለገሉ ኦርቶዶክስ ምዕመን እንግዲህ በመላው ዓለምም ያሉ ኢትዮጵያውያኖች ዛሬ በዘርና በሃይማኖት እየተቋሰልን ሀገራችንን በተለያየ ምክንያት እያሳዘንናት እየጎዳናት ያለን እንዲህ ያለ ከእምነቱም ውጪ የሆነ ሰው ደግሞ የቤተክርስቲያን እንዲሰራ የሚያደርግ ልብና ዓላማም ያለው ሰው በየቦታው እንዳለ እንዲያምን ማሳያ ሆነሃልና ለዚህ ክብርና ምስጋና እንሰጥሃለን።
አመሰግናለሁ።
ይስጥልን። አሊ ታጋይ ነው። አሊ ሰብአዊ መብት ተሟጋች ነው። አሊ ግጥም ይጽፋል። እንዲሁ ደግሞ የዶክመንተሪ ፊልም በስደተኞች ዙሪያ በሰራኸው documentary ፊልም ምክንያት በ2009 በአውሮፓውያን አቆጣጠር በጣሊያን ቦሎኝ የክብር ሽልማት አግኝተሃል። እንዲሁ ደግሞ በካናዳ በ2013 እንደ ተመሳሳይ ሽልማት አግኝተሃል። ፊልም ውስጥ የነበረው ታሪክ ምን አይነት ነው?
ይሄ documentary ፊልም የትውልዱ ትውስታዎች የሚል ነው። ምን ማለት ነው? ትግል እንዴት ሊጀመር ቻለ? በዚህ ጉዟችን ላይ የተከፈሉ መስዋዕትነቶች ምንድን ናቸው? የቱ ጋር ነበር እውነት? ከጭቆናው ምንድን ነው ያስከፈለን? ምን ያህል ህይወት ረገፈ? እና ይሄ ነገር ደግሞ በተለይም ደግሞ በዛ በ documentary ፊልም በትውልዱ ትውስታዎች ፊልም የሰው ልጆች የከፈሉትን በተለይ torture ማለት ምን እንደሆነ የአካል ጉዳታቸው ከደረሰባቸው መካከል ውስጥ በቃለ መጠይቅ ያቀረቡበትን ይህንን ትውልድ ዝም ብሎ ከማውገዝ ይልቅ ለፍቅር ሲል የከፈለውን መስዋዕትነት ሁሉ documentary ሆኖ መቀመጥ አለበት የሚል ግምት ስለነበረኝ እንደ አጋጣሚ በዚህ ከኔ ጋር በመገናኘት የተዋወቅኳቸው ነጮች ስለ ሰብአዊ መብት ሳወራ ኤረን ፍሎሪንሶ የሚባል የፊልም አቀነባባሪ ዳይሬክተር ጠየቀኝ። እንደ አጋጣሚ ሆኖ ምን አለበት በአንተ ህይወት ላይ የተመሰረተ ግን በኢትዮጵያ ውስጥ የተፈጸመውን ግፍ እና የፖለቲካ እስረኞች የከፈሉትን መስዋዕትነት ብንሰራው በሚል ነገረኝ። የሼቱን ታሪክ እዛ ውስጥ ነው የከተትኩት። እነዚህ እግራቸው የተቆረጡ እነሱ በሙሉ ያካተተ ነው እና በዛ መሰረት የተሰራ ነው። 72 ደቂቃ ይወስዳል ይሄ ፊልም ከኢትዮጵያ እስር ቤቶች ጀምሮ እስከ ሶማሊያ ስደት እና እስከመጣሁበት ድረስ ያለውን ታሪክ ነው የሚያወሳው። በተለይም ደግሞ በኢትዮጵያኖች ላይ ሶማሊያ ውስጥ የተፈጸመውን ግፍ ያካትታል። ይህ ፊልም ተመርጦ በተለይ ሴንት ሉዊስ ታይቶ በ black በጥቁሮች ታሪካዊ ወር ላይ Black History Month በሚሉት ላይ እንዲሸለም አድርጎኛል። ሴንት ሉዊስ ውስጥ ነው እና እሱ ከዛ ቦሎኝ ጣሊያን ውስጥ ከሌሎች ፊልሞች ጋር ተወዳድሮ ይሄ ፊልም ተመርጦ ሽልማቱን ዳይሬክተሩና እኔ እንድንረከብ ተደርጓል። እና ይሄ ፊልም መያዝ ያለበት ፊልም ይመስለኛል። አንዳንድ ይሄ documentary ው ለምን ትግል ጀመራችሁ? ለምንድን ነው በዚህ ስርዓት ውስጥ የማትገዙት? አንዳንዴም አሁን ይገርመኛል። አንዳንድ ሰዎች ምን አይነት መንግስት እንዲመጣ ትፈልጋለህ የሚሉኛል። እኔ አይደለሁም መራጭ። ኢትዮጵያን ክብሯን ማዕረጓን ጠብቆ ህዝቧን ፍትህ ርትዕ አስፍኖ ያለ ዘር ልዩነት ያለ መድሎ የሁሉም ሃይማኖቶች ተከብረው የሁሉም ነፃነት ተጠብቆ ሴቶች በጾታቸው ምክንያት ብቻ ህፃናቶች የሚደፈሩበት አይነት ስርዓት ውስጥ እኮ ነው ያለነው እና ይህን አይነት ሳይሆን ቢያንስ ቢያንስ ፍትህ ርትዕ የሰፈነበትን ሀገር ነው። እኔ ደግሞ ኢትዮጵያን እሷን የምመኝላት። የግለሰብን መብት መጠየቅ ስታከብር የብዙሃንን ታከብሪያለሽ። የግለሰብን መብት የማትጠብቂ ከሆነ የብዙሃንን የማክበር እድል አይኖርሽም ማለት ነው እና ያ ፊልም እንደዚህ አይነት ነገር ያዘለ ነው እና አብዛኛው ሰው ቢያየው በጣም ደስ ይለኛል።
መልካም።
ይሄው ፊልም ወይ ደግሞ እዚህ ላይ ያለው ታሪክ እና ሌሎችም ሀሳብ ተጨምሮበት በዚሁ በዊኒፔግ ባለ ትልቅ ሙዚየም ታሪክህ እንዲቀመጥና በአመት 2 ሚሊዮን ሰዎች የሚመለከቱት ለመሆን በቅቷል እና በዚህ ክብር ይሰማሃል? ደስ ብሎሃል?
ቢያንስ ቢያንስ እኔ እድል አግኝቼ በመተንፈሴና ይሄንን በኢትዮጵያ ፖለቲካ ስደተኞች በተለይ በኢህአፓ አባላቶች ላይ የተፈጸመውን ግፍ በዚህ በ documentary ፊልም ላይ በማስቀመጤ በካናዳ የመጀመሪያውን award በ2009 ያገኘሁት እንደውም ከዚህ ፊልም ጋር በተያያዘ ነው። እና ይህንን አጠራቅሜ በኢትዮጵያ ውስጥ አብዛኛው ይሄ ቀይ ሽብር ያደረሰውን አደጋ የሚረዳ አካል የለም። እነዚህ ገዢዎቻችን ብዙ ጊዜ ወንጀል ፈጽመው ነፃ ነው የሚወጡት። እንደዚህ document ተደርጎ የሚቀመጥበት ቦታ አልነበረም፣ የለምም። ቀይ ሽብር የፈጸመው ግማሽ ሚሊዮን ሰው ነው ያጣነው። በአምነስቲ ኢንተርናሽናል 350,000 ነው የሚለው። እንኳን 350,000 የአንድ ሰው ነፍስ ዋጋ አለው። የአንድ ሰው ህይወት እኮ ከተራራ በላይ የገዘፈ ነው። ልትተኪ የምትችለው አይደለም። እና ስለዚህ ምንድን ነው ያደረግኩት? ይሄ በዚህ ከፊልም ላይ የተያዘውና በኢትዮጵያ ውስጥ በቀይ ሽብር ምክንያት ያለቁ ግፍ የተፈጸመውን ከራሴም ታሪክ ጋር ተያይዞ ቢያንስ ቢያንስ በህይወት እዚህ ካሉት አካባቢ ላይ ግፍ ተፈጽሞበት ቀጥታ ከእስር ቤት የመጣ እሱ ነውና ቢያንስ ከሱ ታሪክ ጋር አያይዘን ማስቀመጥ አለብን የሚል ለመጪው ለሌላ ትውልድ ዓለምም እንዲረዳው ስለተፈለገ በዚህ በዓለም ውስጥ ትልቅ የሆነው የሰብአዊ መብት ሙዚየም ውስጥ ቀይ ሽብር እና የኔ ታሪክ ተመዝግቦ ይቀመጣል። አራተኛው ፎቅ ላይ Breaking Silence ወይንም ጸጥታን መስበር በሚል ስር ተቀምጦታል።
The museum will share stories of human rights from Canada, from around the world, through film, through text, through immersive technology, through artifacts, and through art. While the museum's scope is global, the stories we feature will be intensely personal. Having all of these stories gathered in one place is truly inspiring, as both the fragility and the strength of human rights are on full display. Mr. Saeed will share his story of coming to Canada after being imprisoned and tortured in both Ethiopia and Somalia. Mr. Saeed lived through Ethiopia's Red Terror in a time in the late 1970s when Ethiopia's military rulers tortured and murdered hundreds of thousands of people. He arrived in Winnipeg in 1984. To this day, he continues to raise awareness about political killings and disappearances, and we are honored to have him here with us today, and we are fortunate to have collected his oral history. The Canadian Museum for Human Rights, the People's Museum, with its stories of freedom and democracy, struggle and adversity, respect and humanity, belongs to every single one of us.
ይሄንን በማድረጌ በህይወቴ ምንም ነገር እንደው የምልሽ ከዚህ ውጪ የሚያስደስተኝ ነገር የለም። እኔ አንዳንዴ አበቦች ለእስር ቤት፣ ለእኒያ ለወደቁ፣ ነፍስ ለተነጠቁ፣ ጥቁር ለለበሱ፣ አፈርን ለላሱ አበቦች ለእስር ቤት የሚል ግጥም ነበረኝ። ደርግ እንደወደቀ እድል አግኝቼ ወደ ሀገሬ ብገባ ምኞቴ በእያንዳንዱ እስር ቤት ውስጥ በነበርኩባቸው እስር ቤት ውስጥ ህይወት ለከፈሉ ልጆች አበባ ባስቀምጥላቸው አልሞታችሁም ብዬ ብላቸው 14 ቁጥር መለሰ የተሰቀለበት፣ ጀማነ የተገደለበት ቦታ፣ መምህር ፋሲካ አራተኛ ቤት ውስጥ የሰቀለበት ቦታ፣ ደግሞ እዛ ሄጄ አማረ ስድስተኛ ቤት ውስጥ የተሰቀለበት ቦታ፣ እያንዳንዱ እነ ውብሸት ረታ፣ እነ አለማይ ጋሹ፣ እነ ደበሳይ ከሳይ ተወስደው የተነጠቀሉበት ቦታ አበባ ባስቀምጥና በሚቀጥለው ቀን ብሞት አለመረሳታቸውን ለመግለጽ ብዬ አበቦች ለእስር ቤት የሚል እንትን ነበር። እና ግን እንደ አጋጣሚ ደግሞ ደርግ ወርዶ ገደቢስ ነኝ መሰለኝ አልገባውም። እና ቢያንስ ቢያንስ ግን ይህን ታሪክ collect አድርጌ የተፈጸሙትን ግፎች በዚህ በትልቁ ሙዚየም ውስጥ በአመት እስከ 2 ሚሊዮን በሚጎበኝ ቦታ ላይ ተቀምጠዋል። እና አንዳንዴ ሲናፍቁኝ ሳስባቸው በህይወት ያሉ ይመስል ሙዚየም ውስጥ እገባለሁ። አባል ነኝ። ገባና ኢትዮጵያን ስነካት ፎቶግራፎች አያለሁ። አብዛኛው የተገደሉ ልጆች ፎቶግራፍ እዛ ላይ ተቀምጧል። በእጄ ዳሰስ አድርጌ ስሜያቸው እወጣለሁ። ለእኔ እንደ ሐውልት ነው እና በጣም ደስ ይለኛል ነው የምልሽ።
ትልቅ ስራ ነው በእውነት። አዎ፣ ታሪክ ነው ያስቀመጥከው እና ከፋም ለማም ከበጎ ነገሩም እንማራለን፣ ከጥፋቱም እንማራለን።
አዎ sorry ይቅርታ።
እና አንዳንዴ ጥፋቱን ብቻ እያነሳን ወይ ደግሞ በደል ነው ብለን የምንቆጥረውን ብቻ እያነሳን መወራወሪያ ጠጠር ማድረግ ሳይሆን ያኛው ተደርጓል ሆኗል፣ ነገር ግን ይሄኛው ትውልድ ከዛ ምን ይማር ምን ያስተካክል ለማለት ራሱ ስህተት ያለ ቂም ያለ በቀል መቀመጥ ግን መቻል አለበት አይደለ?
በጣም
ልመልስ ነው ደግሞ አሁን እንግዲህ በዚህ ሁሉ ፈተና ውስጥ ያለፍከው አሊ፣ እንግዲህ ዛሬ ለበርካቶች አባት ሆነሃል፣ መፍትሄ ሆነሃል። ያንተ ቤት ለመንገደኛ ሁሉ መናኸሪያ ነው። ባለቤትህ ወይንም ልጆችህ ለምታደርጋቸው ሰብአዊ ቸርነት አልሰሰቱም። ጊዜያቸውንም ገንዘባቸውንም ጉልበታቸውንም እየሰጡ ነው። እና ኢትዮጵያ አልሄድኩም ወይ ደግሞ አላየኋትም ብለህ ከምታዝነው ይልቅ እዚህ ኢትዮጵያን መስራትህ፣ ኢትዮጵያን መገንባትህ ወይ ደግሞ ኢትዮጵያውያንን ሰብስበህ ማኖርህ ምናልባትም ለስደተኞች መፍትሄ እንድትሆን ተመርጠህ ቢሆንስ እዚህ የመጣኸው? እኔ እንደዛ ነው የምመለከተው። ምክንያቱም ያለ ምክንያት እዚህ አንተ አልመጣህም። ከዛ በኋላ ደግሞ እረፍት የሆንካቸውን ቤተሰቦችና ማህበረሰብ እስከምለው ድረስ በርካታ ቁጥር ያላቸው ኢትዮጵያውያን በዚህ አሉ እና ለእነኚህ ሰዎች መፍትሄ እንድትሆንም ጭምር የመጣህ ይመስለኛል። እና ያጣኸውን ወይ ደግሞ ያዘንክበትን ነገር ሳይሆን እኔ ደግሞ እዚህ የሆንከውን የበቀልከውን ዋርካ የሆንከውን ነገር በደንብ አየዋለሁ እና ስለዚህ መሰጠትህ በእውነት በድጋሚ ላመሰግንህ እፈልጋለሁኝ። ለበርካታ ኢትዮጵያውያን እንዲሁ ደግሞ ኢትዮጵያውያን ያልሆኑ ሶማሊያም፣ ኤርትራውያንም እንዲሁ ሌሎች ሀገራት የሚመጡትንም ሰዎች ኬዛቸውን በነፃ ነው የምትሰራላቸው። እንግዲህ ያለህበትን እድሜ እናውቃለን እና ያለ ክፍያ ወይ ደግሞ ያለ ደሞዝ እንዲህ በነፃ ለማገልገል የወሰንክበት ውሳኔ ከምን የመነጨ ነው?
እኔ የኔ እምነት ነው። ፈጣሪ እድል ሰጥቶኝ 3 ሞቶችን አልፌ መጥቻለሁ። ሀብታም ልሆን አልችልም። በአእምሮ ግን ሀብታም መሆን እችላለሁ። የአእምሮ ድሃ መሆን ነው ጉዳቱ። እነዚህ ወገኖች ገንዘብ ኑሯቸው አይደለም የሚመጡት፣ ተሰቃይተው ነፍስ ይዟቸው ብዙ ህይወት ከፍለው ነው የሚመጡት። እኔ በዚህ አጋጣሚ አንድ ነገር ብዙ ሰው የሚያስበው እኔ የማደርግ ይመስለዋል። በጣም የሚገርመው ምስጋናውም ሁሉ ነገሩም ማረጉም ኮከቡም ፈጣሪ ለሰጠኝ ስጦታዬ ባለቤቴ ከሲሚንቶ ባዶ ሲሚንቶ ላይ ተኝተን እዚህ የደረስንበት ደረጃ ላይ የእሷ ሞራል ባይኖር ኖሮ፣ የእሷ ጥንካሬ ባይኖር ኖሮ፣ የእሷ አዘኔታ ባይኖር ኖሮ አንድ ሰው መርዳት አልችልም ነበር። ያ part ኡ በጣም ደስ የሚለኝ ነው። እና እኔ እነዚህን ሰዎች አስከፍያቸው፣ ወጣቶች አስከፍያቸው ከየት ነው የሚያመጡት? እንዴት አድርጌ ነው? አብዛኛው ቦታ ላይ 1700 ብር 1500 ብር ይጠይቋቸዋል። Case ኡን ሰርተው አስተካክለው ምን ለማለት። ነፃ ጠበቃ ደግሞ ካላገኙ ቢያንስ ጠበቃ ከተገኘ እስከ 3000 ብር ያስከፍሏቸዋል። በገንዘቤ አልችልም፣ የለም ግን እችላለሁ። ለምሳሌ አሁን በዚህ ከ January 23 ጀምሮ አሁን እኔና አንቺን እስከምናወራበት ድረስ 281ኛውን ሰው ነው።
ግዛል።
አዎ፣ እዚህ አሁን እኔና አንቺ የተገናኘንበት ቦታ ላይ ሁለት ስልክ አግኝቻለሁ ጀምሬ ያልጨረስኩት። አሁን ዛሬ ዕለቱ እሑድ ነው አይደለም? በዚህ ግን ሮብ ዕለት ጠዋት ኢሚግሬሽን መሄድ አለብኝ ለማስተርጎምና እነዚህን ለመርዳት። እስከ ይጨንቀኛል። ልደርስላችሁም በሰዓቱ አልደርስላችሁም። ይህንን ካላደረግሽ ይህን ትውልድ በተለይ የወጣቱን ትውልድ መቼ ነው ደግነት የምታስተምሪው? ቅድም እንዳልሽው ለምሳሌ እኛ ሁልጊዜ ጠባሳችንን እያሳየ ነው ቂም በቀል እየያዘ እንዲሄድ ለምንድን ነው የምናደርገው? የፖለቲካ እምነቱን አንጠይቀው፣ ዘሩን አንጠይቀው፣ ሃይማኖቱን አንጠይቀው። እኔ አንዳንዴ እነግራቸዋለሁ፣ እምነታችሁ የምትፈልጉበት ቦታ ላይ እኛ ቸርቾች አሉ፣ እዛ መሄድ ይቻላል። እንደየእምነታቸው አደርሳቸዋለሁ። መስጊድም እንደየእምነታቸው። ከነዚህ ልጆች ከነዚህ ሰዎች ላይ ገንዘቡን ወስጄ ምንድን ልቀይርበት? ያለሁበት ሀገር አትራቢም፣ አትጠሚም፣ shelter ወይም ማረፊያ ግዴታ ነው፣ ምግብ ግዴታ ይሰጡሃል። አልበላም ብትይ እንኳን አስገድደው የሚያበሉሽ ሀገር ነው። እና ከነዚህ ማነው ሀብታም ልጅ እንደዚህ ተሰዶ በእግሩ አቋርጦ ይመጣው? ማነው ስደትን አምልጦ እወጣለሁ ብሎ በሊቢያ የባህር ዳርቻ ላይ ደሙ የሚቀረው? ማነው ስደትን መርጦ በጣሊያን ላምፓዱሳ ሄዶ ሬሳው ክምሩ ተንሳፎ የሚታየው? ማነው ስደትን አፍቅሮ የሞቀ ቤቱን ልጆችን ትቶ ሳውዝ አፍሪካ ውስጥ በጎማ የሚቃጠለው በጥይት የሚገደለው? እነዚህ ልጆች መንገድ ከዛ መጥተው በሌላ መልክ መጥተው ባሉበት ሰዓት ላይ መርዳቱ የኢትዮጵያዊ የዜግነት ኃላፊነት አለብን ብዬ ስለማመን ነው። እና በረዳው ቁጥር ይደክማል። አንዳንድ ጊዜ ቤቴ 10 ሰዓት ማታ በሀበሻ አቆጣጠር 4 ሰዓት 5 ሰዓት የምገባበት ሰዓት አለ። ያኔ ባለቤቴ ባትደግፈኝ ኖሮ ጭራህን ቆልፈህ ውጣ ብትለኝ ፈረንጅ ሀገር እኮ ሻንጣ አስቀምጠው ደህና ሰንብት ነው የሚሉት። ግን እድሜ ለዚች ለአምላክ ስጦታ አላህ ለሰጠኝ ባለቤቴ በጣም ነው የምወደው።
እውነት ነው።
እሷ ነው ለማለት ነው።
እውነት ነው።
እና እኔ ቢሮ አልባው ጠበቃ ነኝ። ቢሮ የለኝም። ቢሮ ቤቴ ነው። ቢሮ የለኝም። የተገኘበት ቦታ ቁጭ ብዬ ጽፌ ነው ሰርቼ የምንለያየው። ግን ቢሮ የሚከፍሉ መተዳደሪያቸው የሆነው እነሱ ስራቸው ነው። እነሱ ላይ ምንም ተቃውሞ የለኝም። No one wants to be a refugee. No one wants to be burned alive due to xenophobia in the streets of South Africa. No one wants their organ to be removed by knife to have them sold. No one wants to flee their own country in terror, leave their loved ones, and risk death on the road. I was born in Ethiopia in 1955. I wrote poems, loved writing, and I noticed social injustice. My parents were strong, hardworking people. They taught me to be strong. አንድ ቀን አንድ ስልክ ይመጣል። የሚመጣው በጣም የምወደው ኤልያስ ከበደ የሚባል ጎህ ሬስቶራንት የነበረው ገሊላ ይርጋ የምትባል በጣም ደግ ቅን ባለቤቱ እኔ እንደ ልጄ ነው ማለት እና እነሱ ጋር አንድ ስልክ ይመጣል። ስልኩ የአንድ ሴት ድምፅን የያዘው እና የሴትዮዋ ድምፅ የሚለው ወንድም እህት አለ፣ ባለትዳር ባለቤት አለ፣ ሴት ልጆች አሉ፣ እባክህ አትስጋ፣ በጣም እየተሰቃየሁ ያለው የጨነቀኝ ቦታ ነው ያለው የሚል መልእክት ነው የሚያገኘው። የት ነው ያለሽው ሲል ሚያሚ እና ሚያሚ እሱም ሆነ እኔ የማውቀው ሚያሚ አሜሪካን ሀገር ነው። ሚያሚ ሩቅ ነው፣ ግን ምን እንደማደርግ አላውቅም። ከእኔ የተሻለ አሊ የሚባል ጓደኛ አለኝ። ምናልባት ለሱ ስልኩን እሰጥሻለሁ፣ እሱ ጋር ደውይለት፣ እኔም ደውዬ እነግረዋለሁ ብሎ ስልኩን ይዘጋል። ትንሽ እንደቆየው ስልክ ይደወላል። አሊ ነህ? አዎ። እህቶች አሉ? አዎ አሉኝ። ሴት ልጆች አሉ? አሉኝ። ምን ደነገጥኩ። እባክህን አትዝጋው፣ ያለሁት የሬሳ መቃብር አካባቢ ነው። 4 ወሬ ነው እና የ4 ወር አራስ ልጅ ይዣለሁ። የምንኖረው የመኪና truck ውስጥ የሹፌሮች የሚሄዱበት truck አለና እሱ የሚተኙበት አልጋ አለ፣ እዛ ውስጥ ነው ያለሁት እና አመጣጤ እንደዚህ ነው። ፈረንጅ ባል አግብቼ መጥቼ ነው እና ቤት ውስጥ የለሽም ስላት፣ አይ የለሁም፣ truck ላይ ነን ያለነው። እንዴት ትሆናላችሁ? ምግብ አምጥቶ ቶሎ ይሄዳል። መጸዳጃ ስንፈልግ ከ truck ኡ ወርደን እንደገና ተመልሰን truck ውስጥ ነው የምንገባው። አስቢው የ4 ወር ልጅ፣ ሴት እህት እና የማደርገው ነገር ግራ ገባኝ፣ ጨነቀኝ። እንዴት ይሄ ነገር ሊሆን ይችላል? ሚያሚ ሩቅ አይደለም ወይ? አሜሪካን ነው። በምን መጥቼ ልረዳሽ ይችላል? አይ ሚያሚ እዚህ ያለንበት ቦታ ማኒቶባ ይላል አለች። ደነገጥኩ። ተመልሼ ልደውልልሽ? አዎ ደውልልኝ። እና በምን ስልክ ነው የምትጠቀሚው? ከመጣ ይነጥቀኛል። እሱ truck ሌላ truck ይዞ ሄዷል። እና ግን እኔን ለመቆጣጠር እንዲችል ስልክ አስቀምጪ ብሎ ነው አስቀምጦልኝ ነው የሄደው። እና አሁን ግንኙነት አለሽ? ከእናንተ እንደጨረስኩ delete አደርገዋለሁ ስልኩን እና የአንተን ስልክ ቡታንታዬ ላይ ጽፈዋለሁ። እና አለቀስኩ። እናቴን አስታወሰችኝ። ሴት ልጆች አሉ፣ የትግል ጓደኞቼን አስታወሰችኝ። እና ምንም ነገር አላልኳት። ዝጊው ስልኩን አልኳት። እና ጉግል ሳረግ እኔ ካለሁበት 180 ኪሎ ሜትር ርቀት ነው ያለው። እና አሁን ይቺ ልጅ ከዛ ሰው ላይ መውሰድ ነው እንግዲህ። አንደኛ መቃብር አካባቢ ነው ብለናለች። ሁለተኛ መሳሪያ አለው። ሶስተኛ ይቆጣጠራታል። ስለዚህ ተመልሼ ከነዛ ደጋግ ሰዎች ከነ ኤልያስ ከበደ ከነ ገሊላ ጋራ መነጋገር ጀመርኩና እንዴት አድርገን እናመጣታለን፣ በተለይ ከኤልያስ ጋር። አይ አሁን ያለው አማራጭ ሁለት ነገር ነው፣ ይህችን ሴትዮ ማዳን፣ አለበለዚያም በቃ እድሜ ልክ ጸጸት ውስጥ መግባት ነው። እና ለምንድን ነው ማናድናት የሚል ግምት አደረብኝና አሁን ሰውዬው ይመጣል ብለን ትንሽ ቀን ካለፈ በኋላ ተመልሼ ስልኳን ስጠብቅ ደወለች። አንድ ነገር ልንገርሽ። አዎ። ልጅቷን ይዘሽ መጥፋት ትችያለሽ? እንዴት? አላውቀውም። ቤት በኩል እመጣለሁ እና እንዴት ምን እናድርግ? በቃ እስቲ ባለቤትሽ church ቤተክርስቲያን እዛ አካባቢ አለ ስላት፣ አዎ አንድ 2 ቀን 3 ቀን ይዞኝ ሄዷል። አይ እንግዲያው ሲመጣ ወደ ቤተክርስቲያን ወደ ወሰደሽ ቤተክርስቲያን እንዲወስድሽ ንገሪው እና በመካከል ፓስተሩን ካገኘሽው አነጋግሪው፣ ሌሎች ሰዎች ቢመጡስ የዚህን አድራሻ ስጠኝ፣ ስልክን ስጠኝ፣ እደውልልሃለሁ። ባለቤቴ ብዙ ጊዜ ስለሚወጣ እናንተ ጋር መምጣት እፈልጋለሁ በይው አልኳት። እና አንዱ መንገድ ይሄ ነው ያገኘነው። እና ሰውየው መጥቶ ሄደና እንደ አጋጣሚ ፓስተሩን አነጋግራው ስልኩን ያገኘችው የቤት ቁጥሩ መያዝ አልቻለችም፣ መንገዱን አታውቀውም። ወስዷት እንደገና truck ውስጥ ነው የመለሳት። ትልቁ ችግር ለካ የሰውየው እናትየው ናት። ጥቁር ማየት አትፈልግም እና መውረዱን አትፈልግም። Already ልጅ ወልዷል። እሱም ከእናትየው የተሻለ አይደለም። ያው በጥላቻው አንዴ ማስወለዱ ነው። ይሄ ሁኔታ ባለበት ሰዓት ላይ በጣም ግራ ገባኝ። እንደ አጋጣሚ ፓስተሩን ስልኩን አገኘሁት እና ያው በእንግሊዝኛ ቋንቋ ጤና ይስጥልኝ፣ የእስላም ስምም አልጠራውም፣ የራሴን የሙስሊም ስም አሊን አልጠራውም። እና የነጮች ስም ተጠቅሜ መምጣት እፈልጋለሁ፣ እኔ ከአፍሪካ የመጣሁ ነኝ እና አድራሻውን ብትነግረኝ አልኩ። ከየት አፍሪካ? ጨነቀኝ። አሁን ይህ ሰውዬ ዋሽቼው በኋላ በአማርኛ ባገኛት ልታወራ ነው። አይ ቀጥታ ነው መልሼ ልንገረው፣ እኔ ኢትዮጵያዊ ነኝ አልኩት። ኢትዮጵያዊ ነኝ ስለው አንድም ሴት ኢትዮጵያዊ እዚህ ትመጣለች፣ ግን አልደበቀኝም። ባሏ ክፉ ነው፣ ሁልጊዜ አያመጣትም እና ምናልባት ብትመጣ ብታወራት ደስ ይላት ይሆናል ባሏ በሌለበት ጊዜ እና አድራሻውን ብሎ ሰጠኝ። አሁን እሷ ስታወራ ጠበቅኩና አይ አሁን አድራሻውን አግኝቼዋለሁ፣ ስለዚህ church መጣና ከዛ ከቸርቹ ምን ያህል እንደሚርቅ ደግሞ እጠይቃለሁ ያለሽበት ቦታ እና አረጋገጥኩ። በቃ እሷ ብትመጣ ከእሷ ካለችበት ወደ ቸርቹ በመኪና ከሆነ 15 ደቂቃ ነው፣ በእግር ከሆነ ቢያንስ አንድ 45 ደቂቃ ይወስድባታል የሚል ግምት ወስጄ ተዘጋጀው እና አሁን እሷን ከማስመለጤ በፊት ማድረግ የሚገባኝ ምንድን ነው? እስቲ መጀመሪያ ያሉበት ቦታ ልሄድ ስል ደረስኩ። ስደርስ ከመኖሪያ ቤቱ ትንሽ ወጣ ያለች መቃብር አለች እና እነሱ ያሉበት የመኪናውን truck አየሁት እና ተመልሼ መጣሁና ከኤልያስ ጋርም ተነጋገርንና ስትደውል አልኳት ቀን ቀጠሮ አዘጋጀና አንቺ ውጪና ከመኖሪያው ቤት እለፊልኝ፣ እኔ መኪናውን እዛ ድረስ ይዤ እመጣና መኪናው ዘለሽ ትገቢያለሽ፣ የሚተኮስም ከሆነ ካለ ይተኩስ፣ ግን እናመልጣለን። ጠመንጃው አለ ይኑር፣ እናመልጣለን። አጋጣሚ ከመጣ ነው፣ ካልመጣ ምንም ችግር የለም። ተስማማን። እሱን አዘጋጀውና በጣም የማከብረው ልጅ ደግሞ ቴዎድሮስ የሚባል አለ። እንደ አጋጣሚ በቃ ማምጣት አለብን ብዬ ስለነበረ ቴዲ አንድ ኢትዮጵያዊ እንዲህ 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 አይነት ችግር አለና አብረን ብንሄድስ አልኩት። ኧረ ጋሻልዬ ምን ችግር አለ እንሄዳለን። ተስማማንና ልክ 120 ኪሎ ሜትሩ ላይ ስደርስ ነገርኩት። መጠምዘዣው ላይ ምንድን ነው? አየህ ቴዲ፣ አንዲት ኢትዮጵያዊ እንደዚህ እንደዚህ ሆናለች እና ኤልያስ ያውቃል፣ ልናመጣት ስለፈለግኩ ሰውየው ጠመንጃ አለው። እንዲህ ጋሽ አለኝ፣ ቢያንስ በልተን እንኳን ብንሞት አይሻልም? አንዴ ብታመጣው ውሳኔ እና ያው ቀልዱን ነው ብዬ ስቀን ተሳስቀን መንገዳችንን ቀጠልን። አሁን እሷ ትመጣለች ብዬ የጠበቅኩበት ቦታ ላይ ብጠብቅ የለችም። ለካ በእግሯ እየተጓዘች ልጇን ይዛ ስትመጣ በቤቱ በራፍ የሰውየው እናት አይታታለች። የሰውዬ እናት ነጥቃ ልጇን ነጥቃ እሷን ገፍትራ ፖሊስ ጠርታ በፖሊስ ተይዛ እስር ቤት ውስጥ ነው ያለችው። በቃ ሳጣት በቃ የሰውዬ አውቆ ገሏት ይሆናል ብዬ ወደ ፖሊስ ጣቢያው እኔና ቴዲ ተመለስን። ስንሄድ ያው የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ስደት ኮሚቴ ተሟጋች መሆኔን እና ታሪኬ ደግሞ ሙዚየም ውስጥ እንዳለ እና ይሄ መብት እንዳለኝ እና ልጅቷ እንዲህ እንዲህ ተበድላለች ምናምን ስላቸው አሁን እዚህ መጥታ የነበረው mentally በአእምሮ በሽተኛ ናት እና እዚህ ሴቶች social worker ኦች እያነጋገሯት ስለሆነ ቋንቋ ችግር አለ፣ አንተ ከፈለግ ታናግራታለህ ብለው ሴቶች ከፖሊስ ጣቢያ ውጭ ነው ሴቶቹ ያሉበት ቦታ ላይ ወሰዱንና ነገሯቸው። ሊያስተረጉም ነው ብለው ወጥቼ ልምከራት ችግሯ እንደሆነ ብዬ ተቀበልን። እኔና ቴዲ ተግባብተናል ባይን ውጭ አውጥተን እያወራናት መኪና ውስጥ ከተትናትና ፖሊስም ከተኮሰ ይተኩስ ከዳንም እንዳን ብለን አንዴ አምልጠን ይዘናት ጠፋን። በቃ ነፍስ ውጪ አሁን መኪና ይከተለናል አይከተለንም፣ በቃ ጠፋን። ማንም የተከተለን የለም። ሞክረው ቀጥታ ዊኒፔግ ውስጥ ጣቢያ ወሰድናት። እኔ ጋር መኖሯን እኔ ችግር እንዳለ ተናግሬ Adult ናት፣ ከ18 ዓመት በላይ ስለሆናት ምንም ችግር የለም። አድራሻን ስተባልኩ አድራሻን ሰጥተው እድሜ ላይንዬ ይዘናት ቤት ገባንና ቆየን። በሚቀጥለው ሐሙስ ቀን ነው እንደዚህ ገደማ ነው እና ቅዳሜ ዝግጅት ነበረ። ቅን ኢትዮጵያውያኖች ጠንካራ ሴቶች አሉ ኢትዮጵያ community ውስጥ እና ለአንዲቱ እህታችን ካንሰር ለያዛት ዝግጅት ነበረ እርዳታ ለመሰብሰብ። እና እንደ አጋጣሚ እንደው ፈጣሪ ነው መሰለኝ ጋሽ አሊ ንግግር ያድርግ ብሎ ጋበዙኝ። እንደ አጋጣሚ ማመስገን የምፈልገው አለ የኢትዮጵያ ወንጌላዊት ቤተክርስቲያን ፓስተር መልክ የሚባል እና ደግሞ አባታችን አባ ፍቅር ስላሴ ጸጋው እንደ አጋጣሚ የነበሩበት ሰዓት ነው እና እድሉ ስለደረሰኝ በጣም ስላመሰገንኩ ትንሽ እዛ ቦታ ላይ የገጠመኝንና የልጅቷን ታሪክ አቀረብኩ። ወገን በጣም ደስ ያለኝ ምንድን ነው፣ ይችን ልጅ በጠበቃ ማዳን እንደምንችል እንደምናሸንፍ እምነት ነበር። ልጇ ተነጥቃለች። ከዛ በኋላ ያኔውኑ እነ ፓስተር መልኬም አባም ሌሎቹ ይሄ ነገር ቅድሚያ ሊሰጠው ይገባል፣ ቀላል አይደለም ብለው በዛን ዕለት ኢትዮጵያ community ውስጥ 5,000 ብር ተሰበሰበ። ያን አስተማማኝ ብር እንዳገኘን የተወሰነ ኮሚቴ አቋቁመን ጠበቃ ገዝተን ተከራከርን። ያማታል የአእምሮ በሽተኛ ናት የተባለችው አንድ ምርጥ የሆነ ዶክተር ደምሳስ የሚባል ወገን በጣም ደስ በሚል መልክ ዶክተር ነው፣ psychiatrist ፈልጎ ራሱ የፈረመውን ፈርሞ የአእምሮ ጤነኛ መሆኗ ማረጋገጫ አቀረብን። በፍርድ ቤት አሸነፍን። እህት አለም ልጇን ተረከበች። የራሷን ሕይወት መኖር ጀመረች። እነሆ ቤቷን ገዝታ፣ መኪናዋን ገዝታ፣ ሕይወቷን ገዝታ፣ ዘመዶቿን አምጥታ በሰላም ትኖራለች። በጣም የሚያሳዝነው የወር አበባ መከላከያ እንኳን በሌለበት ቦታ ላይ 4 ወር መቀመጥ፣ ስለዚህ ከሀገር ቤት የመጣውን ልብስ እየቀደዱ መጠቀም፣ ያ ውስጤን ነክቶኝ ስለነበረ ነው። ከዛ እህቶች ለእህቶች የሚለውን ከሌሎች እህቶች ድርጅት ጋር በማቋቋም የተመሰረተው ለማለት ነው። ይህን ታሪክ ከ13ቱ ከገጠሙኝ በሴቶች ታሪክ ላይ አንደኛ ይሄ ነው።
ልክ ነው።
በጣም ከዚህ የባሰ ደግሞ በሚዘገነን መልክ አሁን በእጅ ያሉ እንደ ቤተሰብ የማያቸው ወደፊት በሚጻፈው ወደፊት ደግሞ እኔና አንቺ ዕድል ስናገኝ ከአረቦች ከተለያዩ አረቦች ላይ የነጠቋቸው የወሰድናቸው እኔ ብቻ ሳይሆን ቅን ኢትዮጵያውያኖች ያደረጉትን እሱን የምንዘረዝርበት ጊዜ ይመጣል።
በጣም ነው የሚደንቅ ተጋድሎ ነው። ያውም በሰው ሀገር ያውም መሳሪያ ያለው እየተባለ ነገር ግን ወገናችሁን ለመታደግ አንዲት ሴትን ሕይወት ለማትረፍ ያደረጋችሁትን መስዋዕትነት ያው በሴትነቴም አመሰግናለሁ።
አመሰግናለሁ።
ትልቅ መስዋዕትነትን ያደረጋችሁት። ቅድም እንዳልኩ ዞሮ ዞሮ የዚህ ሁሉ መነሻውና ምንጩ ሀገር መውደድ ነው፣ ኢትዮጵያን መውደድ ነው፣ ወገንህን መውደድ ነው፣ ወገንህን መታደግ ነው እና ይሄን ልብህን ይጠብቅ ነው ልል የምችለው።
አሜን አሜን አሜን። የሁላችንም
አሜን አሜን። እንግዲህ እንቁጣጣሽ ሰሞን ነውና የእንቁጣጣሽ ገጠመኝህን አጫውተንና ከዚያ ድሃን ግጥም እንጋብዛቸውና እንሰነባበታለን።
እንቁጣጣሽ በጣም ከምወደው በዓል ደግሞ እንደ ልብ በሀገር ውስጥ ባለማክበር የሚያሳዝነኝ በዓል ግን በናፍቆት የምጠብቀው በዓል ነው። ወደ ታሪኩ ልግባና በ2084 July 26 ነው ዊኒፔግ የገባነው እና July አልቋል። 4 ቀን ነው የቀረው። ከዛ August ነው 34 ቀን። ከዛ በኋላ September 11 እንቁጣጣሽ ነው እና 45 ቀን ነው በኋላ እንቁጣጣሽ ይከበራል። እኛ ከእስር ቤት እንደመምጣታችን እኔና ባለቤቴ ከምንም ነገር የሚናፍቁን እንጀራ ነው። ቅድም እንደነገርኩሽ ሚጥሚጣ ነው ብዬ በልቼ ምንም እና እንጀራ ነው እና ይህንን እንጀራ እንደ አጋጣሚ እየናፈቅኩት እያለ እዛ ሆቴል ያደርንበት ሆቴል ገና ስደት እንድንመጣ ያሳረፈውን ቦታ ላይ ያገኟቸው ቅን ቅን ሰዎች ነበሩ እና አንዱ ሰለሞን መኮንን ይባላል። ድሮ በኃይል የነበረ ነው። ቅን ሰው ነው። እና ቅን ሰዎች አሉ። እነ አቶ መኮንን በላይነህ፣ እነ መዓዛ የሚባሉ ባልና ሚስቶች እነሱ የነበሩበት ሰዓት ነው። እንደ አጋጣሚ ይነግረኛል አቶ ሰለሞን እና እንቁጣጣሽ ነው ዛሬ፣ ስም ይጠራና ገሌ እነ ገሌ ቤት ድግስ አለ ሲለኝ በጣም በጣም በቃ እንጀራው ፊቴ ላይ መጣብኝና እነ አቶ መኮንን በላይነህና እነ መዓዛ እነሱ አይደሉም። እነሱ ጋር ቢሆን ኖሮ ቅርበትም ነበረን እና ይሄድ ነበር፣ ይጠሩን ነበር። ምክንያቱም በጣም አስተናግደውናል፣ ቢያንስ የሞራል ድጋፍ ሰጥተውናል ስንመጣ። በኋላ ለባለቤቴ ነገርኳት። እነዚህ ሰዎች ቦታውን አድራሻውን ነግሮኛል፣ እንጀራ ጋግረው ሊበሉ ነው እና እንልቀላውጥ ጠየኳት። ባለቤቴ አርሶ ነው፣ አቦ ዝም በል እንዴ፣ አዲስ አበባ ልጅ እንጀራ ሄደህ ትቀላውጣለህ? ምን አለ እንጀራ ከሰጡ ብንቀላውጥ እዛ እና ቦታውን እኮ አይቼዋለሁ የሰፈሩን፣ ምናልባት ከጠሩንም ብዬ ከእሷም ተደብቄ በራፋቸው ላይ ሄጄ እንደ ውሃ ቀጂ ተመላልሻለሁ። አሁን እዚህ ጎጃም በረንዳ የምንለው ስም የሰጠነው ሰፈር ውስጥ ነው እና እንደው ተመላለስኩ ምናልባት ካዩኝ ብዬ፣ ምክንያቱም እንጀራ ለመብላት ካለ ጉጉት።
አዎ።
በኋላ ማንም ይጠራ የለም፣ ተመልሼ ሄድኩ እና ሰውየውን አገኘሁት። ያን የግድግዳ ስልክ ነው እና ቅድም የነገርኩህ ነው እኮ አካባቢ ላይ የሚገባ የሚወጣም ሰው የለም እንቀላወጣለን ብዬ ሰው እንግዲህ እኔ ምንም ማድረግ አልችልም፣ ስልካቸው ይሄ ነው እስኪ ጠይቅ፣ የሰው ቤት ሳይደወል አይኬድም አለኝ።
እም፣
እንዴ እውነቱን ነው። አሁን ደፈር ብዬ ከግድግዳ ላይ ያለውን ስልክ አንስቼ ሀለው አሉ።
እም፣
አቤት አሉ ሴትየዋ። አዲሱ ልጅ ነኝ፣ አሊ ነኝ። ከእስር ቤት የመጣችሁት ደህና ናችሁ? ሀገሩን ለመዳችሁት? እንዴት ነው? አይ ደህና ነው ምናምን ብዬ ለባለቤቴ ነግሬያታለሁ፣ በስልክ እቀላወጣለሁ ብዬ። በጣም ተበሳጭታብኛለች። ስልኳ አጠገቡ ነው፣ በእግሯ አሁን አሁን ሊለምን ነው ብላ እንትን እዚህ ሰፈር እዚህ ሀገር እንጀራ ይሸጣል ብዬ ጠየቅኩ። አይ አይ እንጀራ የለም፣ እኛ ትንሽ ጋግረን ነበር፣ ይኸው እንግዶች ስላሉ እየተበላ ነው።
እም፣
እንዲህ ባለች ቁጥር እየተበላ ነው ባለች ቁጥር ምራቄ ወደ ውስጥ ይመጣል። እና አሁን ባለቤቴ በእግሯ ጫን እንዲህ ሽት ታደርገኛለች። በጣም ተበሳጨሁ። አይ የሚገዛ ነው የጠየቅኩት ምናምን፣ የጭራሽ የለም አሉ። በቃ ተበሳጨሁ። ምንም አላለም። በስልክ እንጀራ ቀላውጠን አልተሳካም።
እም፣
በኋላ መንግስት ከሰጠን ገንዘብ ሄደን የተጠበሰ ዶሮ ገዝተን መጣን።
እም፣
የተጠበሰውን ዶሮ ይዤ መጣሁ እና እሱን በላንና ያው አያልፍም ነገር የለ አለፈ። አንድ 3 ሳምንት ከቆየም በኋላ እንዴት እንዳስታወሱን አላውቅም። እዛው ቤት ውስጥ አሊ፣ አቤት፣ በስልክ ነው፣ አቤት፣ ኑና ቡና ጠጡ። አሁን ፓስታ ለራት ልንበላ እየቀቀለች ነው ባለቤቴ።
እም፣
ያኔውኑ እጇን ይዤ አስጣልኳትና ተይው ፓስታውን፣ ምክንያቱም ያኔ እንጀራ በስልክ የቀላወጥኩበት ቤት ውስጥ ቡና ጠጡ ተብለናል ልንበላ ነው ብዬ ቸኩያለሁ። አቦ እባክህ ብትለኝ ብትለምነኝ በጭራሽ አልኩ። እንደምንም ብቻ አውቶቡሱንም አልጠበቅንም፣ በእግራችን አይሮጡ ሩጫ እየሮጥን ደረስን። ስንደርስ መሬቱ ላይ ፈንዲሻ እንዲህ ብትን ብሏል። ግን በአፍንጫዬ ሳሸት ዶሮ የሚባል የለ፣ እንትን የወጥ ሽታ የለ፣ እንጀራ ሽታ የለ። እና አሁን ቡናው ሲኒው ቀርቧል፣ ጀበናው ቀርቧል፣ ፈንዲሻው ቀረበልን እና ባለቤቴ ፈንዲሻውን ስትበላ ቀስ ብዬ አትብዪ፣ እንጀራ አለ ይዘጋሻል፣ የበቆሎ አሁን ምን ይሰራል ብዬ እንደ መቆጣት እንደ አባወራ ነገር ቃጣኝ እና ዝም አለችኝ ገላምጣ።
እም፣ እም፣
ብጠብቅ ብጠብቅ የለም። ቡናው ተቀዳ፣ ጠጣን፣ ፈንዲሻውን በላን።
እም፣
አሁን ሁለተኛውን እንደገና ሊጥሉት ሄዱ።
እም፣
በቃ እንጀራ የለም ማለት ነው ብዬ ሶፋ አይቼ ነበረ። እንደው ለጨዋታ እንዲያመች ምን ቆይ ከሆነ እኔ የምለው ጮክ ብዬ ሶፋ እዚህ ሀገር ውድ ነው ስል ባለቤቴ አሁንም እግሬን ሽት ታደርገዋለች።
እም።
ምን አስጠየቀህ ነው እኮ።
አዎ።
ሴትዮዋ ደፈር ብላ አይ አይ አሁን እንኳን ለመግዛት አትሞክሩ፣ ምንም አይሰራም፣ ውድ ነው። አሁን ባለቤቴ ይሄንን ነው የሚያገኘው ዋጋው ብላ በእግሯ እርግጥ ታደርገኛለች። አሁንስ መጣላት አለብኝ ስንወጣ ብዬ ተናድጃለሁ በጣም እንደው ከባለቤቴ ልጣላ፣ ከአይንዬ ጋር ልጣላ።
አዎ።
በዛ አላቆምኩም እኮ። እንዲህ ሳይ national
እም።
ቴሌቪዥን ውስጥ እንደ ሀገር ቤት ነው፣ national ውድ ነው ስል አይ አይ እሱንም ስትሰሩ ታገኙታላችሁ፣ እሱም ውድ ነው ይቅርባችሁ፣ እሱ እናንተ ስራ ፈላልጋችሁ ግቡ። ጠበቅን ጠበቅን፣ በቃ እኔም የማታ shift ስለምገባ እናንተንም አላስቸግራችሁ፣ እንግዲህ ያው ሌላ ጊዜ እንገናኛለን ሲሉ እሺ ብለን አመስገን የታል እንጀራው ማን ያመጣው?
ሳትበሉ።
ሳንበላ መንገድ ላይ እየተጣላን ፓስታውን የጣልነው ፓስታ በጣም እየተበሳጨን ነግሬህ ነበር እያለችኝ ቤት ስንገባ ፓስታው ላይ ባፍጥም ተደፋንበታል። ከድስቱ ብቻ አውጥተን ተሻምተን በገዛች ምናምን ብዬ በጣም አዘንኩ። እንዴት ነው ምን አለበት ብዬ እንደተለመደው 2 ሳምንት ገደማ በኋላ ቤተ ክርስቲያን፣ እኔ ሙስሊም ነኝ፣ ስፖንሰር ለማድረግ ንግግር ለማድረግ ሄጄ ነበር እና Reverse Church ነው እና ሄጄ ያው ስለ ስደተኛው ስናገር ቆይቼ እታች ከጸሎታቸው በኋላ የሚጠጡበት ሻይ እና ዳቦ የሚበሉበት ቦታ ላይ ነው ንግግር የሚደረገው።
እም። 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 እም።
እንዳለ ነጮቹ ግጥግጥ ብሎ ሞልቷ ወጣው፣ mic ተዘጋጅቷል። ንግግር አደረግኩ እና ስጨርስ አመስግነው ያው ስፖንሰር እንደማገኝ ከተነገረ በኋላ መጨረሻ ላይ አንዱ ሚስተር ሄንሪ ላምፕል የሚባል ይመጣና ምን ይለኛል፣
እም። እም። እም።
ሶፋ አለ ሲለኝ የለኝም፣ ቴሌቪዥን አለ ሲለኝ የለኝም። እሺ ሐሙስ ጠብቅ፣ ሮብ ነው ሐሙስ ጠብቅ ተብዬ ያ ሶፋ እስከሚመጣልን ድረስ እንዴት ልተኛ? ቤት ውስጥ እየተሸከረከርኩ እንዲህ ሶፋ እንዳለ ነገር ደገፋለሁ። እንደገና ተመልሼ ቦታ ለካለሁ። ምን አይነት ቢያመጡ ነው እላለሁ። ኋላ በተባለ ቀን ሲያመጡ ልክ እንደ ሰዎቹ ነው። በቃ ጥቁር ሶፋ national television ነው። በቃ ይሄ ነገር በርካሽ ገዝተው ነው። እና ቶሎ ብዬ ምን አልኳቸው፣ እንደዚህ አይነት ሶፋ የእኛም ጓደኞች አላቸው ስንል ስማቸውን ጠሩና፣ አዎ ፓስተር ፖል ሲሞት no ፓስተር ፖል ልጆቹን ሲድር
እም።
ለሁለቱ ልጆቹ በአንድ ቀን ስለዳረ ተመሳሳይ ሶፋና ተመሳሳይ ቴሌቪዥን ገዝቶ ሰጣቸው። እነሱ አሁን ወልደው ከብደው ያንን ያባታቸውን ማስታወሻ ሌላ ሰው እንዲጠቀምበት ለቤተ ክርስቲያኑ አስረከቡን።
እም።
እናንተ የምትሏቸው ሰዎች እኛም ነው ሶፋን የሰጠናቸው ብለን ቁጭ አይሉ። ፈረንጆቹ እስኪወጡ ጠብቄ ባለቤቴን አይንዬ እንደው አፈር ስበላለሽ በእግዚአብሔር ፓስታውን ቀቅይልኝ እራት እንብላ ብለን እንጥራቸው የሙጤ ምን ልትል እኔ ምንም አልልም፣ በቃ ሶፋ ላይ ይቀመጡ። መጨረሻ ላይ ስልክ ግድግዳ ላይ አንስቼ ሀሎ፣ አቤት፣ ዛሬ የኛ ተራ ነው መታችሁ ራት ብንበላ ስል ራት ነው? አዎ በቃ መጣን። እሱ አሁን ይገባል መጣን። እሺ በቃ ጠበቁ። ፓስታው ተቀቅሏል። መጡልኝ እንደጨነቀኝ ልክ ከፈት አድርገው ሲገቡ እኛው ሴትዮ እንዴ ሶፋ ገዛችሁ?
እም።
አዎ፣ አይ አይ ለእናንተ ያመጡላችሁ ፈረንጆች ሶፋውንም ይሄንንም አመጡልን። የኛ ያመጡት አለው። ደስ አለኝ በቃ። ምክንያቱም ለዛ ነው የማትበላውን ስጋ ከሞራ አትከልክል፣
እም።
አያልፍለትም ብለህ ሰውን
እም።
አለመርዳትና አለመበደል ጥሩ አይደለም። እና የዛን ቀን ያስ ብዬ አንጀቴ ርሶኝ ፈረንጅ ለሰጠው ነገር እንደገዛ ተስፋ ያስቆረጡን ሰዎች ታዝቤ ያ ነው እንቁጣጣሽ ሳስበው ያቺ ጥቁር ሶፋ ትመጣብኛለች እና ያቺ national ቴሌቪዥን ትመጣለች።
በጣም
በዛ ነው ያንን ልምዴ ሁልጊዜ የማልረሳው ነው እንቁጣጣሽ ሳስበው።
ድሃ ነው እናያይዘው።
በዚህ ልናበቃ መሰለኝ።
አዎ።
አንድ ግጥም በጣም የምወደው ግጥም
እም።
ድሃ ድሆ የሚለውን ነው።
እም።
እና ብዙ ጊዜ ይህን ግጥም እወደዋለሁ። ምንድን ነው የምለው? ድሃ ድሆ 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 ድሃ የሚልሰው የለው የሚቀምሰው ውሃ፣ ድሃ ድሆ ድሆ ድሃ 10 ኪሎ ዱቄት፣ 3 ሊትር ዘይት፣ 7 ፍሬ እንቁላል፣ 5 ኪሎ ሽንኩርት አጣጥቶ በኖረ ለ52 ሳምንት በግፍ በመከራ እንዴት ድሃ ይሙት? አልገጥምም ክርክር የለንካ ሰላምታ ምድሩን ለዘረጋ ለፈጠርከን ጌታ እባክህን ውረድ ላሰማ ቅሬታ። ለቁርስ የብርድ ጥብስ፣ ምሳ ድብን ያለ ፀሐይ፣ መክሰሱን በእከክ በልቶት ለራት ተባይ እንዴት ድሃ ይሙት? ተመስገን ይልሃል አንጋጦ ወደ ላይ። ፈጣሪ እንዴት ድሃ ይሙት? ይዞ ስላደገ አበሹን በጦጦ፣ ውሎ ስላደረ በትንሽ ጭብጦ፣ በየሰደቃው ላይ አሊያም በተስካሩ ስጋ የነካውን ትሪ ስለላሰ ግፍ በዛብኝ ብሎ ጮኸ ባለቀሰ ለምን ይሙት ድሃ ጠዋትና ማታ እየተጠበሰ? አዎ አዎ፣ ዓለም ያወቃትን አረንጓዴ ቢጫ ቀይቷ ሰንደቄን የሰው ልጅ መገኛ መቀበሪያ ሀገሬን አሳልፌ ላልሰጥ አለብኝ መሐላ ከነሙጣሽ ሹባሽ ካራቢኔሮች ወግኜ ላልበላ ብሎ በሞቀው መቆም ብቻ የማይደምጥ ጠጥቶ በማደሙ ጠዋት ማታ ያጠፉታል ድሆን እየለቃቀሙ። ከአንዱ ቤት አንዱ ቤት እንጀራዋን ጋግራ ቅጠል ተሸክማ ሽንኩርቷን ቸርችራ ጠላዋን ጠማምቃ ጠጃውን አብጥታ ካቴዋን ሸቅላ በኖረች ሸቅላ ለምን ድሃ ትሙት በግፍ ተንጠልጥላ? ያ ረቢ ያ ኢላሂ፣ የሀብታምም የድሃም ሞት አንድ አይነት ከሆነ ምነው የድሃው እንደ ዶፍ ወረደ እንደ ጎርፍ ፈጠነ? ሀብታም ይሙት ብዬ አይኖረኝም ሙግት፣ ግና ምን ባጠፋ ሁሌ ድሃ ይሙት። ድሃ ድሆ ድሆ ድሃ የሚቀምሱ የለ የሚልሰው ውሃ የእጅና የእግሩን ጣት ቡዣሌ በድሶት በጢስ ተሰናብቶ ማየቱ ተስኖት አሁን ምን ይባላል በቁመናው አልቆ በድጋሚ ሲሞት። ጉሊት ተቀምጣ ሽንኩርቷን ቸርችራ እርቃኗን እየታየች እሷ እየተራበች ልጇን ሀሁ ባስቆጠረች ለምን ድሙት ድሃ ጠዋትና ማታ እየተረገጠች? ድሃ ድሆ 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 ድሃ ድሆ ድሆ፣ አዎ ድሃ ድሆ ድሆ ወደ ውጪ ሳይሆን ወደ ውስጡ ጮሆ እምብዬም በቃኝ ብሎ ያለለት እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ ድሃ ከዛ ሞቅ ካለው የ9 ወር ቤቱ ገና ብቅ እንዳለ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ስቅጥጥ ዝግንና አይልም ድሃ የሞተ ዕለት። እባክህ አምላኬ በስቃይ መከራ ድሃ አይታረድ፣ በአንተ ጽናት ይኑር ጌታዬ እባክህ ውረድ። ድሃ ድሆ ድሆ ድሃ ድሆ ድሆ ወደ ውጪ ሳይሆን ወደ ውስጡ ጮሆ እምብዬው ያለለት እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ ለምን ይሙት ድሃ? ለምን ይሙት ድሃ? በጣም የምወደው ግጥሜ ነው።
እውነት ነው። በጣም ነው የማመሰግነው።
በጣም ደስ ደስ የሚል።
እግዚአብሔር ይስጥልን። ለማጠቃለል ያህል መጨረሻ ጥያቄዎች ናቸው።
እሺ እሺ፣
በዛው በዚሁ ነው የምንዘጋው። ለትግል አጋሮች የምታስተላልፈው መልእክት ካለ፣ እንዲሁ ደግሞ እንግዲህ ያ የለፋችሁላት ኢትዮጵያ አሁን መልኳ እንደምታየው ነው እና ምናልባት ከእናንተ የምንማረው ትምህርት ካለና ወይ ደግሞ የምትመኙት ለሀገርህ የምትመኘው ምኞት ካለ በዚህ አጋጣሚ መልእክትን እንድታስተላልፍ እድሉን ልስጥ።
በጣም አመሰግናለሁ። ነፃነት በአንድ ጊዜ አይመጣም። ለትግል ጓዶች የማስተላልፈው እኛ ላንደርስበት ላናየው እንችላለን።
ከሌሎች ሀገሮች ታሪክም እንደተማርነው በአንድ የመጣ ነገር የለም። ነፃነት ብዙ መስዋዕትነቶችን ይጠይቃል። የብዙ ሀገር ትግሎች እንደሚያሳዩት ደግሞ ይረዝማሉ። ስለዚህ በአቋራጭ ነፃነት የማይገኝ ስለሆነ ትግሉን መቀጠልና ለነፃነት የሚደረጉትን ነገሮች ከዘር ከትምክህተኝነት ነፃ የሆነ የሰው ልጆችን እኩል በሚያይ አመለካከት ኢትዮጵያ እንድትገነባ የሚቀጥለው ትውልድ ኢትዮጵያን ወደ ቁሙ ነበረችበት ማዕረግ አይመልሰንም ብለን ተስፋ እንቁረጥ። ይመልሳታል። አሁን በየቦታው የምንመለከተው ሁሉ የወጣቶች በስነ ጽሁፋቸው እንደናንተ አይነት ለምሳሌ ኢትዮጵያን ለመታደግ በምትወስዱት እርምጃ ይሄ ብሩህ ተስፋ ነውና ለትግል ጓዶቼ ይሄ የምመክረው። እኔ እየሞቱ ትግል እየታገሉ ሞት ነው። ዝም ብሎ አልጋ በአልጋ የሚኬድ ነገር የለምና አንድ ይሄንን ነው። መጪው ትውልድ የብሩህ ትውልድ ወጣቱ ትውልድ ኢትዮጵያን አይወዳትም ማለት አይችልም። ይወዳታል። እየከፈለ ያለ ነው። በተለያየ መልኩ ይከፍላል። ስለዚህ ይህን ትውልድ የምነግረው ነገር ምንድን ነው? እናትና አባቶቹ በመስዋዕትነት ከፍለው ያቆዩት ሀገር፣ ያስረክቦት ሀገር ዛሬ ላትደላት፣ ዛሬ ማዕረጓ ተገፎ አንገቷን ሰብራ ላያት ይችል ይሆናል። ቀጣይ ትውልድ እስካለ ድረስ ኢትዮጵያ ቀና ትላለች። ግን ድርሻውን አበርክቶ ቢሞት ያ ትውልድ ላይ የምንማረው ነገር አለ። ስህተት ስህተቱን ትቶ ከደጉ ነገር መማር፣ የመስዋዕትነት ጥጉን ከፍሏል ያ ትውልድ። እኛ በምንታገልበት ጊዜ ቴክኖሎጂ አልነበረም። ፌስቡክ የሚባል ነገር የለም። Cellular phone እንደዚህ ገርግዶ የሚባል map የሚባል ነገር የለም። የተከፈሉትን መስዋዕትነቶች ሳይ ራስን እስከ መስቀል። አሁን ቴክኖሎጂው ባደገበት ሀገር ደግሞ የመታገያ ስልቶች በጣም ብዙ ናቸው፣ የተለያዩ ናቸው እና ቢያንስ ቢያንስ የእኛን ስህተት የሰራናቸው ስህተት ካለ እነሱን አይቶ በመተው ወደ ቀናበት መንገድ ቢሄድ ደህና ነው። በዚህ አጋጣሚ ደግሞ ብዙዎቻችን ጠባሳችንን ለልጆቻችን እያሳየን ባንሄድ፣ ልጆቻችን የራሳቸውን ሕይወት እንዲኖሩ ግን የነፃነት ፍቅር እንዲኖራቸው የተከፈለውን ሀቀኛ መስዋዕትነት ብናስረዳ በጣም ደስ ይለኛል። ይሄንን ነው ማስተላለፍ የምፈልገው። ከዛ ውጪ ሚዲያ አንዳንድ ጊዜ ይሄን ከጥያቄ ውጭ ሊሆን ይችላል፣ የቀደመ እንደ አሸናፊነት እየቆጠሩ ማራገቡ አይጠቅምም። ምክንያቱም የነበሩት እያሉ እድሉንና አጋጣሚውን ያገኙ ሰዎች በዚህ በመስኮተ መቅረጽና በማይክሮፎን ተጠግተው የሚዋሹትን ውሸት እሱን ተቀብሎ እንደ እውነት ታሪክ አድርጎ ታሪኮች ሲበላሹ ያለው በደንብ ያለው እና እነዚህ ነገሮች ባይኖሩ ወደፊት መጋለጥ አይቀርም፣ ወደፊት መጋለጥ አይቀርም እና ቢያንስ ቢያንስ ሰዎች አልሞቱም ቢጠየቁ ቢታይ እውነቱን እያመሰካከር ብናቀርብ ደስ ይለኛል ለማለት ነው። በተረፈ ስትሄጂ ሀገሬን ሳሚልኝ፣ ኢትዮጵያን ሳሚያት፣ አንድ ቀን ልጅሽ ይመጣል በያት፣ እናቶቹን ያያል በያት። መንገድ ላይ የምትተኛው እናት ሁሉ የኔ እናት ናት። እናት ሀገሬ እመጣለሁ፣ አይሻለሁ፣ በጣም ናፍቀሽ። እስከዛ ድረስ ግን ኑሪልኝ ኢትዮጵያ፣ በጣም እወድሻለሁ። ለአንቺ መከፈል የሚገባው ነገር አልበቃም፣ ይከፈላል። ጠላቶችሽን አንበርክከሽ ሰንደቅሽን ከፍ አድርገሽ ልይሽ።
ስሜቱን አይተናል፣ እውነቱን አይተናል፣ ተጋድሎውን አይተናል፣ መስዋዕትነቱን አይተናል። እንዲህ ባሉ ኢትዮጵያውያን ዋጋና መስዋዕትነት ነው ሀገራችን የተረከብነው። በተለያዩ ዓለማት ያላችሁ አሊን መሰል እናንተ በከፈላችሁት ዋጋ፣ እናንተ በከፈላችሁት መስዋዕትነት ዛሬ ኢትዮጵያ አለች። እንግዲህ ከዚህም በኋላ ደግሞ ሌሎቻችንን በምንከፍለው ዋጋና መስዋዕትነት ሀገር ትቀጥላለች፣ ሀገር ትለማለች፣ ሀገር ትጸናለች። አሊ ወንድሙን በእስር ቤት አጥቷል። እናቱን ሳያይ በህይወት አልፈዋል። ለረጅም ዓመታት ወደ ኢትዮጵያ አልተመለሰም። ነገር ግን አሁን ባለበት ከተማ ኢትዮጵያን ሰርቶ፣ ኢትዮጵያውያን ረድቶ፣ ለኢትዮጵያውያን ጥላ ሆኖ እያገለገለ ያለ ታላቅ አባታችን ነው እና በተገለገሉት ሰዎች ስም፣ ለሀቅ በቆሙ ኢትዮጵያውያን ስም ከፍ ያለ ምስጋናዬና አክብሮቴን ልገልጽለት እወዳለሁኝ። ዋርካ ሆነሃልና የኢትዮጵያ አምላክ እንደተመኘኸው የሀገርህን የሕዝብን ዓይን ታይ ዘንድ እንለምናለን። በዚህ አጋጣሚ በመላው ዓለም ያላችሁ እንደ አሊ ያላችሁ በናፍቆት ሀገራችሁን ልታዩ የወደዳችሁ፣ ኢትዮጵያ ናፍቀቻችሁ ነገር ግን መምጣት ያልቻላችሁ፣ በጎ ቀን መጥቶ የሀገራችንን አፈር እንቅመስ እንደምትሉት በሀገራችሁ ኖራችሁ በሀገራችሁ ህልፈታችሁ ይሆን ዘንድ እንመኛለን። በእንዲህ ያለ ደግሞ መስዋዕትነት ወንድሞቻችሁን፣ አባቶቻችሁን፣ እህቶቻችሁን ላጣችሁ ወገኖቻችን ደግሞ መጽናናትን እንመኛለን። የተከፈለው ለአንዲት ኢትዮጵያ ነውና ስለከፈላችሁ ትልቅ ተጋድሎ ቀሪ ትውልድና ታሪክ ይዘክራችኋል ብለን እናምናለን። ለሀገር ባለውለታ ነህና በዛሬ የባለውለታዬ መርሃ ግብራችን ጋብዘንሃል። ሀገር እንዳንተ ያለ ባለውለታ ያስፈልጋታል። ሀገር እንዳንተ ያለ አሻጋሪ ያስፈልጋታል። ጽናታችን የእናንተን ያህል ይሁን አናውቅ። ጥንካሬያችን የእናንተን ያህል መስዋዕትነት ይኑረው አናውቅ። ነገር ግን በከተማችሁበት ባላችሁበት ሁሉ ላይ ለሀገራችሁ በየአደባባዩ ሰንደቃችሁን ይዛችሁ ለምትቆሙ ኢትዮጵያውያን የአሊ አምሳያዎች ሁሉ ባላችሁበት ክብርና ሞገስ ይድረሳችሁ። አሊ ለዚህ መድረሱ ትልቅ መስዋዕትነት የከፈሉ ቤተሰቦቹን፣ ባለቤቱን፣ ልጆቹን በስደተኞች ኢትዮጵያውያን ስም ላመሰግናችሁ ክብር ልሰጣችሁ እወዳለሁኝ። እንዲህ በመላው ዓለም ያላችሁ ኢትዮጵያውያን የአሊን ፈለግ በመከተል በስደት ያሉ፣ በመንከራተት ያሉ፣ መድረሻ ላጡ ወገኖቻችን ከያለንበት ሆነን በመደገፍ በማገዝ ወገኖቻችንን ትውልድን እናድን በማለት መልእክታችንን እናስተላልፋለን። የዛሬው መድረካችን ይህን ይመስል ነበር። እንግዲህ አሊ በቃሉ መሰረት በመጽሐፍ ዶክመንተሪ ፊልሞች ይመጣል። ለዛሬው ግን ከእኛ ጋር ስለነበረው ቆይታ እጅግ አድርገን እናመሰግናለን። መልካም ጊዜ።